በትግራይ ክልል ጊዜያዊ አስተዳደር የመቀለ ከተማ ከንቲባ ከንግዱ ማህበረሰብ ተወካዮች ጋር የመጀመሪያ ውይይታቸውን አድርገዋል። የንግዱ ማህበረሰብ ተወካዮች በከተማዋ የሚታየው የደህንነት ስጋት ወደ ሙሉ የስራ እንቅስቃሴ እንዳይገቡ እንዳደረጋቸውም ገልጸዋል። በዚህም የመቀለ ከተማ አስተዳደር በትኩረት ከሚሰራባቸው ተግባራቱ መካከል ቀዳሚው የከተማዋን ሰላምና ጸጥታ ማስጠበቅ እንዲሆን ነው የጠየቁት።
ሕዚ እውን ጸጥታ እቲ ዋና ነገር ሰላም እዩ።
አሁን ዋናው ነገር የጸጥታ ጉዳይ ነው። የህዝቡን ሰላምና ደህንነት ሊጠበቅ ይገባል። የጸጥታ ችግር አለብን። የፖሊስ አገልግሎት አሁኑኑ መጀመር አለበት።
በውይይቱ የተሳተፉ የንግዱ ማህበረሰብ ተወካዮች ወደ ስራ ላለመመለሳቸው ከሚያስቀምጧቸው ምክንያቶች መካከልም የባንክ አገልግሎት አለመጀመርን ያነሳሉ። የንግድ እንቅስቃሴና የባንክ አገልግሎት አንዳቸው ከሌላኛቸው የማይነጠሉ ናቸው የሚሉት የንግዱ ማህበረሰብ ተወካዮች የመቀለ ከተማ አስተዳደር ሙሉ የባንክ አገልግሎት ዳግም ወደ ስራ እንዲመለስ እንዲያደርግም ጠይቀዋል።
እቲ መንግስቲ ሰራሕተኛ፣ እቲ ታሕተዋይ መነባብሮ ዝነብር ሰብ ግደፎ።
መንግስት ሰራተኛውና አነስተኛ ገቢ ያለው ይቅርና ነጋዴው እንኳን እጁ ላይ ምንም አይነት ገንዘብ የለም። ባንክ ቢጀምር ኖሮ ካለው በማውጣት ወደ ስራ ሊገባ ያስችለዋል።
ባንክን ነጋዳይን ኦክስጅን እዩ ንባዕሉ። ብዘይ ባንክ ምንም ክንቀሳቐስ ኣይኽእልን።
ለነጋዴዎች የባንክ አገልግሎት ኦክስጅን ነው። ያለ ባንክ ምንም አይነት እንቅስቃሴዎች ሊኖር አይችልም። አሁን አገልግሎቱ በጣም ዘገየ። የንግድ እንቅስቃሴው እንዲቀላጠፍና ንግዱን እንዲያከናውን ባንክ ስራው ሙሉ በሙሉ ቢጀምር ኖሮ ሰራተኛው መንቀሳቀስ ይችል ነበር።
ግን ደንጉዩ።
በንግዱ ማህበረሰብ ከተነሱ አበይት ጉዳዮች መካከልም የመንግስታዊ መዋቅር መደራጀት ይገኝበታል። የውይይቱ ተሳታፊዎች አሁን ላይ በጊዜያዊ አስተዳደሩ የተጀመረው የመንግስታዊ መዋቅሮችን የማደራጀት ተግባር በፍጥነት መጠናቀቅ ይኖርበታልም ሲሉ ነው ሀሳባቸውን ለመቀለ ከተማ ከንቲባ ያቀረቡት።
መጀመርያ እቲ ካብ ታሕቲ ክሻዕ ዝለዓለ ኣካል ፈሪሱ ዘሎ መሓውር መንግስቲ ክነስተኻኽል ክንክእል ኣለና።
በመጀመሪያ ከታች እስከ ላይ ድረስ የፈረሰው መንግስታዊ መዋቅር መደራጀት ይገባዋል። የጊዜያዊ አስተዳደሩ ህዝብን መሰረት ባደረገ መልኩ እያከናወነ ያለው መዋቅር የማደራጀት ስራ ከቀበሌ ጀምሮ እስከ ክልል ተጠናክሮ መቀጠል አለበት።
መጀመርያ ካብ ቀበሌ ጀሚሩ ክሻዕ ክልል።
ለተነሱ ጥያቄዎች ምላሽ የሰጡት የመቀለ ከተማ ከንቲባ አቶ አታክልቲ ኃይለስላሴ በንግዱ ማህበረሰብ የተነሳውን የከተማዋን ሰላምና ጸጥታ የማስጠበቅ ጉዳይ የከተማ አስተዳደሩ ቀዳሚ ትኩረት ከሚሰጣቸው ጉዳዮች መካከል ይገኝበታል ነው ያሉት።
አሁን በተጨባጭ ትግራይ ክልል ኦልሬዲ በኮሚሽን ደረጃ የፖሊስ ኮሚሽኑ መልሶ ለማደራጀት አመራሮች ተመድበው ስራው በመስራት ላይ ነው የሚገኙ። ስለዚህ በመጀመሪያ ደረጃ የመቀሌን ጉዳይ ትልቅ ፕራዮሪቲ ተሰርቶ በመስራት ላይ ነው የሚገኘው። ትላንትና በተመሳሳይ ሰዓት ተመሳሳይ ቦታ ላይ በከተማችን ካሉ ፖሊሶችና ትራፊኮች ጋር የጋራ መድረክ አዘጋጅተን ቶሎ ለመጀመር መግባባት የጀመርንበት ሁኔታ ነው ያለው። ስለዚህ ከ2ና ከ3 ቀን በኋላ በከተማችን የነበረው መደበኛ የፖሊስ አገልግሎት መሰጠት የሚጀመርበት ሁኔታ ነው ያለው ማለት ነው።
የባንክ አገልግሎትን ዳግም ወደ ስራ መግባት አስመልክቶም ምላሻቸውን የሰጡት የከተማዋ ከንቲባ ችግሩን ለማቃለል ሲባል ከፍተኛ የገንዘብ ዝውውር ያላቸውን አካላት ወደ ባንክ ገንዘባቸውን እንዲያስገቡ በኢትዮጵያ ንግድ ባንክ መቀለ ቅርንጫፍ በኩል ሲሰራ መቆየቱን አስታውሰዋል። በቀጣይ 2 ቀናት ውስጥም ሙሉ የባንክ አገልግሎት ወደ ስራ እንዲገባ ይደረጋልም ነው ያሉት።
የሚመለከታቸው አመራሮች፣ የቴክኒክ ባለሙያዎች ከፌዴራል መቀለ መጥተው አስፈላጊው ቅድመ ዝግጅት በማድረግ ላይ ነው የሚገኙት። ስለዚህ ከ2 ቀን በኋላ ማስገባት ብቻ ሳይሆን አጠቃላይ የባንክ አገልግሎት መሰጠት ይጀምራል ማለት ነው። ይሄ ደግሞ ላለው በተለይ ኢኮኖሚካሊ አጋጥሞ ላለው ክራይሲስ ለመፍታት ትልቅ አስተዋጽኦ ይኖረዋል የሚል እምነት ነው ያለ።
የመቀለ ከተማ ከንቲባ አቶ አታክልቲ ኃይለስላሴ ባለፉት ጊዜያት ራሳቸውን ለአደጋ ጭምር አጋልጠው ማህበረሰቡን ያገለገሉ የንግድ ማህበረሰብ አባላት መኖራቸውን አንስተው በሌላ በኩል ደግሞ አጋጣሚውን ተጠቅመው ለመክበር እየጣሩ ያሉ ነጋዴዎች መኖራቸውን አልሸሸጉም። በዚህ ተግባር ውስጥ እየተሳተፉ ያሉ ስግብግብ ነጋዴዎችም ከድርጊታቸው እንዲቆጠቡ ነው ያሳሰቡት።
ለህዝብ አገልግሎት ሲሰጡ የነበሩ፣ ለማህበረሰባቸው ጥሩ አገልግሎት የሰጡ እንደ ትልቅ ውለታ ሊቆጠርባቸው የሚገቡ ሴክተሮችን መንሽን ማድረግ ይቻላል። በሌላ በኩል ደግሞ ይሄንን መጥፎ አጋጣሚ ተጠቅመው በጣም ምክንያታዊ ያልሆነ የዋጋ ጭማሪ በማድረግ ካለው ችግር ላይ ሌላ ተጨማሪ ችግር በመፍጠር ላይ የነበሩ አካላትም ማንሳት ይቻላል። በቁጥጥርና በክትትል ደረጃ የሚፈጸም ብቻ ሳይሆን ማህበረሰቡ ራሱ ምን ማለት ነው ብሎ ትርጉሙን ተረድቶ ለማህበረሰቡ ያለው ድጋፍ በተግባር ማሳየት የሚገባበት ጊዜም ነውና እንደ ከተማ መስተዳደርም በዚህ አይነት ተግባር ምክንያታዊ ያልሆነ የዋጋ ጭማሪ በማድረግ የማህበረሰቡን በማስቸገር ላይ ያሉ፣ ግብአቶች እንዳያገኝ በማድረግ ያሉ፣ ኢቭን ገበያ እያለም ገበያ ላይ እንዳይቀርብ በማድረግ ዘግተው የተለያዩ ሰርቪሶች ዘግተው ግልጋሎት እንዳያገኝ በማድረግ ላይ ያሉ አካላት ከዚህኛው ተግባራቸው እንዲቆጠቡና በተገቢ መልኩ ህጋዊ በሆነ መንገድ እና ምክንያታዊ በሆነ መንገድ ማህበረሰባቸውን እንዲያገለግሉ ጥሪ ማስተላለፍ እንፈልጋለን ማለት ነው።
በቀጣይም ከጊዜያዊ አስተዳደሩ ጋር በጋራ የሚሰራ የመማክርት ጉባኤን ለማቋቋም የንግዱ ማህበረሰብ ተወካዮች ከከተማ አስተዳደሩ ጋር ተስማምተዋል። ለፋና ብሮድካስቲንግ ኮርፖሬት ለተጠናቀረው ዘገባ ምስክር ስናፍቅ፣ መቀለ።